የአዲስ አበባ ዩኒቨርሲቲ ችግር ፈቺ የሆኑ ቴክኖሎጂዎችን የሚያበለጽጉ ተማሪዎችን ድጋፍ ማድረጉን እንደሚቀጥል አስታወቀ። በአዲስ አበባ ዩኒቨርሲቲና በአፍሪካ ሲሊከን ቫሊ በተሰኘ ኩባንያ ትብብር የተዘጋጀው ቴክኖሎጂን የማበልጸግ ውድድር ዛሬ በአብርሆት ቤተ መጻሕፍት ተካሂዷል። ዩኒቨርሲቲው ችግር ፈቺ በይነመረብ ያበለጸጉ ተማሪዎችንና ወደ ተለያዩ የጎግል ኩባንያዎች ወደሚገኙባቸው ሀገራት ለስራና ለሙከራ ለሚሄዱ ተማሪዎች የገንዘብ ሽልማትና የሽኝት መርሃ ግብር አካሂዷል። የሕክምና አገልግሎት መረጃዎችን በቀላሉ ማግኘት የሚቻልባቸውን የኦንላይን ቤተ መጻሕፍት አጠቃቀም የሚያበለጽግ፣ የተሻለ ምግብን በቀላሉ ማግኘት የሚቻልባቸውና ሌሎች ችግር ፈቺ ቴክኖሎጂዎች በውድድሩ ላይ ተማሪዎቹ አቅርበዋል። የተሻለ የሕክምና አገልግሎት መረጃ የሚገኝበት ቴክኖሎጂን ያበለጸጉ የዩኒቨርሲቲው የቴክኖሎጂ ተማሪዎች በውድድሩ ያሸነፉ ሲሆን የ8000 ዶላር ሽልማት አግኝተዋል። ሁለተኛ የወጡት ተሸላሚዎች የ4000 ዶላር ሽልማት ያገኙ ሲሆን ሌሎች ተወዳዳሪዎች ደግሞ የሰርተፊኬት ተሸላሚ ሆነዋል። ተወዳዳሪዎቹ በዩኒቨርሲቲው የተመረጡ የቴክኖሎጂ ተማሪዎች ላለፉት 3 ወራት ዓለም አቀፍ እውቀቶችን የሚያገኙበትን ስልጠናም አግኝተዋል። የአዲስ አበባ ዩኒቨርሲቲ ፕሬዝደንት ፕሮፌሰር ጣሰው ወልደሃና እንዳሉት የዩኒቨርሲቲው ተማሪዎች የገበያውን ኢንዱስትሪ ፍላጎት የሚያሟሉና የህብረተሰቡን ችግር የሚፈቱ ቴክኖሎጂዎችን እንዲያመርቱ ድጋፍ እንደሚያደርግም ገልጸዋል። ተማሪዎቹ ዓለም አቀፍ እውቀትን ይዘው ተወዳዳሪ እንዲሆኑ የማገዝ ስራ እየተሰራ መሆኑንም ተናግረዋል። ከአፍሪካ ሲሊከን ቫሊ ጋር በመተባበር ተማሪዎች የቴክኖሎጂ እውቀታቸውን እንዲያዳብሩ ከዓለም አቀፍ ድርጅቶች ጋር የማገናኘት ስራውን አጠናክሮ እንደሚቀጥልም ተጠቅሷል።
ስለዚህ ተማሪዎቻችን class ብቻ አስተምረን ሳይሆን ከትምህርት ቤት ከመውጣታቸው በፊት በርካታ ሌሎች ክህሎቶችን አስይዘን ካወጣን ከተመረቁ በኋላ ወዲያውኑ ስራ ያገኛሉ፣ ወይም የራሳቸውን ስራ ይፈጥራሉ፣ ወይም ደግሞ ለ further ትምህርት ወደ ሌላ ቦታ ሄደው ይማራሉ። ይህን ማድረግ ስንችል ነው አዲስ አበባ ዩኒቨርሲቲ ስራ ሰርቷል፣ እንደ ዩኒቨርሲቲ ዩኒቨርሲቲ ነው ማለት የምንችለው። ይህን ማድረግ ካልቻል ስራችን ጎደሎ ነው፣ ማሻሻል ይገባናል ማለት ነው። እና ይህን ለማድረግ አዲስ አበባ ዩኒቨርሲቲ መስራት ከጀመረ እንግዲህ ወደ 4 ዓመት ሆኖታል። በዚህ አተኩሮ መስራት ከጀመረ ለዚህም ነው ተማሪዎችን ማስቀጠር ስንችል፣ የምርምር ስራዎቻችን የህብረተሰቡን ችግር መፍታት ሲችሉ፣ ከህብረተሰቡ ጋር ግንኙነት በመፍጠር ችግሮችን መፍታት፣ ሙያዊ የሆነ እገዛ በማድረግ ችግሮችን መፍታት ስንችል ዩኒቨርሲቲያችን በአፍሪካ በዓለም ታዋቂ ይሆናል።